ራሴን ከሚዲያም ሆነ በ social media ከማውቃቸው ሰዎች ባገልም፣ አሁን ግን እያንዳንዱ ያለውን ነገር በእኔና በሙቤ መካከል የተፈጠረውና መጨረሻ ላይ ተነጋግረን የተለያየነውን ለቤተሰቦች መናገር ግድ ሆኖብኛል። ሙቤ በጣም የተሳሳተ የተሳሳተ ከአንተ የማይጠበቅ ነገሮችን አይቻለሁኝ። እዚ ጋር ለእኔ ስለ ፍቅር ህይወት የምታወራው ሌላ ነው፣ እዛ ጋር ለሌላዋ የምታወራው ሌላ ነው እና ለምንድን ነው በዚህ ልክ እኔ ላይ እንትን ማለት ያስፈልገው? ሴቶችስ ወንድ ጠፍቶ ነው ያላችሁ ሀገር ውስጥ ነው። ግን እኔ አፈቀርኩኝ ካልኩኝ በኋላ ይሄ ሁላ ሴቶች የምትንጋጉትና እኔን ለማሳበድ ቆርጣችሁ ወስናችሁ የተነሳችሁት ምን በድያችኋለሁ? ምን አድርጊያችኋለሁ? ከኔ ቂም አላችሁ ወይስ ተልኮ አላችሁ? ስሜን ባጠራም አብረሽም ሁላችሁ ስለ እኔ አንስታችሁ ስታወሩም ሰምቻለሁኝ። ማለትም ትላንት በለቀቃችሁት ቪዲዮ ላይ እና ይሄን ሁላ ደግሞ እያደረክ ያለኸው ከኔ ጋር ጸብ ያለህ እስኪመስል ድረስ አብርሽ ነህና እባክህን አብርሽ በሩታ ይሁንብህ። ሌላ መለው ነገር የለም። የበደልኩ፣ ያደረግኩ፣ ያስከፋው ነገር ካለ የትኛውንም ነገር ዋጋ ለመክፈል ዝግጁ ነኝና አንተ እንደዛ አፍቅራት በሩታ ስትሰቃይ የነበርክ ሰው ዛሬ እኔ ዋጋ ለማስከፈል ለምንድን ነው የምትሄደው? ለምንድን ነው ሴቶችን አምጥተህ ከሙቤ ጋር የምታገናኘው? ጸብህ ምንድን ነው ከኔ ጋር ያለው? እኔ አሁን መናገር የምፈልገው ሙቤ ሳይሆን አብርሽ አንተ ነህ። በባለፈውም የመጣችኋት ልጅ አፍቅራለች፣ ምን ብልሃለች ምናምን ብላ ቁጥር ሰታ ስታገናኝ የነበርከው አንተ ነህ። ዛሬም በድጋሚ ይሄን ነገር እየሰራ ያለኸው አንተ ነህ እና አንተ እንደዛ እያፈቀርክና ትልቅ ዋጋ ለሩታ እየከፈልክ እያለህ የፍቅር መስዋዕትነት ጥግ እያየንብ ያለ ሰው የሰው ላይ ግን አሸዋ ለመጨመር ይሄ ሁላ መሯሯጥ፣ ይሄ ሁላ መንደፋደፍ፣ ይሄ ሁላ መድከም ለምን አስፈለገ?
ዩቲዩብ ላይ ራሱ አንድ በጣም የምትወደው ልጅ ነበረች። YouTuber ነች፣ ምናልባት የምታውቋት ከሆነች ማለት ነው። ሙቢ ሙቢ የምትል ማለት ነው። ሁሌም እያለቀሰች ምናምን ነገር ለእሷ ራሱ የሰጣት መልስ በጣም ከባድ ነው። ለምን በዚህ
የራሳችሁ ነገር ትነግራለች፣ አዳምጣት። ልብህ ውስጥ ሴት አለች ወይ? ሙቤ እናትህ አለች አይደል?
አለች፣
ሰላም ጤና ፍቅር ደስታ በያላችሁበት ዓለም ዳርቻ ከእናንተ ጋር ይሁን። ውድ አድማጭ ተመልካቾቼ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ተመልሼ በወር አካባቢ ወደ እናንተ ስመጣ አንድ የመጨረሻ መልእክቴን በእኔና በሙቤ ዙሪያ ያለውን ነገር ልነግራችሁና እንዲሁም በእኛ መካከል የገቡትን እኛ እንዳንገናኝ በፍቅራችን መካከል አሸዋን እየጨመሩ፣ አፈር እየጨመሩ፣ አመድ እየነሰነሱ ስላሉ ሰዎች አንዳንድ ነገር ማለት ፈልጋለሁ። ለናርዲ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ሀሳብ አስተያየታችሁ እናንተም የተሰማችሁ ዛሬ የምነግራችሁን ሁሉንም በጥሞና አድምጣችሁን ከጨረሳችሁ በኋላ በ comment section ላይ ሀሳባችሁን እንድታስቀምጡ ጠይቃለሁ። ነገር ግን የዛሬ ዋናው መልእክቴ ለሙቤ ሳይሆን ለአብርሽ ወይም ኤቢቱብ ለአንተ ነው። ይሄን መልእክት አደራ ይሁንባችሁ፣ ሁላችሁም እንድታደርሱልኝ እፈልጋለሁ። በአንደኝነት ደረጃ ከሚዲያ እየጠፋሽ እያላችሁ በሰዎች ላይም እንዲሁም እየደወላችሁ ለጠየቃችሁ እህት ወንድሞች የክበሩልኝ ማለት እፈልጋለሁ። ሌላኛው ግን የጠፋሁበት ዋነኛው ምክንያት በእኔና በሙቤ መካከል በተፈጠረው ነገር በቃ እኔ ትንሽ ሰላም ሊሰማኝ አልቻለም። በሁለታችን መካከል ላይ በተከፈተው ክፍተት ወይም ደግሞ እኔ አስቤ በነበረውና እኔ ሲሄድበት በነበረው መንገድ የትኛውም ነገር የተስተካከለ ነገሮች አልነበረም። በዛ የተነሳ በጣም ተከፋውኝ፣ አዘንኩኝ። ዛሬ ግን ሀሳቡን ነው መናገር የምፈልገው። መጨረሻ ላይ እኔና ሙቤ በምን እንደቋጨና ሌላኛው ስለ ኤቢቲዩብ አንዳንድ ነገር ማለት ፈልጋለሁ። በራሱ ፍቅር ዙሪያ ወይም ከሩታ ጋር ስላለው ነገር ሳይሆን በእኔና በሙቤ መካከል ላይ ትልቅ እንድንለያይ ዋጋን ሰው ሰውን ለማስታረቅ፣ ዋሽቶ ለማስታረቅ፣ ዋሽቶ ለማገናኘት፣ ሰዎችን ለማስታረቅ መስዋዕትነት ይከፍላል። እሱ ግን የራሱ ፍቅር እዛ ጋር ጉልቻውን እያስተካከለ የኛ ላይ ግን አመድ እየነሰነሰ፣ አፈር እየነሰነሰ እንድንለያይ ትልቅ ዋጋን እየከፈለ ያለው ኤቢ ወይም አብርሽ ቲዩብ ነው። እዚ ጋ የበደልኩ፣ ያስከፋውክ፣ የተናገርኩ ሀታ በአንተና በሩታ መካከል እንኳን ስላለ ግንኙነት አንድ ቀን መጥፎ ነገርን ተናግሬ አላውቅም። ግን ምን በድዬክ በዚህ ልክ እኔን እንደምትበድል፣ በዚህ ልክ እኔን እንደምታሳደኝ፣ በዚህ ልክ እኔን ለማስከፋት ጉድጓድ የምትቆፍረው ምክንያቱ አልገባኝም። አብርሽ ቲዩብ ማለት ነው። ለምንድን ነው ሁልጊዜ ሴቶችን እያመጣ አንድ ቁጥሩን የሙቤን እየሰጠሃቸው ከሙቤ ጋራ ሴቶች የምታገናኘው?
ሴቶችስ እኔ ያዝኩት ነገር ብቻ ነው የምጥማችሁ? ወንድ የለም? እኔ አፈቀርኩ ብዬ ከተናገርኩኝ በኋላ ብዙ ስሜታዊ ላለመሆንና ተረጋግቼ ልነግራችሁ እፈልጋለሁኝ። ግን እኔ ስለ ማፍቀር ሚዲያ ላይ ከተናገርኩ በኋላ ብዙዎቻችሁ በእኔ ላይ ዘመቻ ተነስታችኋል። ኢትዮጵያ ያላችሁ ሴቶች ተረጋግቼ ሁሉን ነገር ሀሳቤን ልገልጽላችሁ ዛሬ በጣም ራሴን አሳምኜ ነው የመጣሁትኝ። ግን እኔ በግድ የኔ ሁን፣ በግድ ከኔ ጋር ቀጥል፣ በግድ ከኔ ጋር ሁን፣ በግድ ከኔ ጋር ቀጥል ልለው አልፈልግም። ሙቤን ግን ለኔ እምቢ ብሎ ለሌላዋ እሺ ለማለት ሲያንገራግር ሳይ በጣም አሞኛል፣ በጣም ከፍቶኛል። የእውነት ለመናገር ማለት ነው። ለምን ማለት ያደረግኩት የበደልኩት በፊት ደግሞ በአካል ተዋውቀን የሆነ የጎዳሁት ነገር የለም አይደል? ሁላችንም ለሱ እኩል ነን። ሳያውቀኝ የጠላኝበትን ምክንያት ማወቅ ፈለግኩኝ። ሰው እንዴት ነው አንድ ሰውን ቀርቦ ሳያይ የዛ ሰው አላማ፣ የዛ ሰው ፍላጎት፣ የዛ ሰው ፍቅር መረዳቱ እንኳን ባይችል ተስፋ ሊሰጥ ይችላል። ግን ለእኔ የመለሰልኝም በመጀመሪያ ደረጃ እሱ የጻፈልኝ የመጨረሻው ቀን ይሄ ነው። መጀመሪያ ላይ እኔ እናቴን መጀመሪያ መቀየር እፈልጋለሁ፣ ህይወቴን ማስተካከል አለብኝ ምናምን ምናምን የምለው ነበር። ሙቤ ምላሽ የሰጠኝ ከዚህ በፊት ነግሬያቸዋለሁ። ሁሉንም ባልናገርም ግን ከዛም በኋላ ምን ችግር አለ እናቴን ለመለወጥ እኔ ማግደው ነገር የለ ወይም ደግሞ እኔ ካንተ ምሻማው ወይ አንተን እድል የሚይዘው ነገር የለም። ትምህርትህንም ሆነ ስራህንም ሆነ የትኛውም ነገር መቀጠል ትችላለህ፣ በሱ እንስማማለን፣ ችግር የለውም። እኔ ከኔ ጋራ ፍቅር መጀመራችን ወይ መቀራረባችን እናትህን ከመለወጥ እናትህን ከመርዳት አንዳች የሚያግድ ነገር የለም ብዬ ቃል ገባሁለት። መለሰና ግን ቆይቶ ቆይቶ እኔ ለ10 ቀን ለአስራ ምናምን ቀን ከሚዲያ ከጠፋሁ በኋላ ከእንደገና እኔ ስጽፍለት የመለሰልኝ ይሄን text ነው። እሱም ሌላ ፍቅረኛ እንዳለችው ነው እዚህ ሚዲያ ላይ የምናገረው።
Single አይደለም፣ ጓደኛ አለች።
አይደለም።
እሺ አይደለም። ልብ ውስጥ ሴት አለች።
ስለሱ አይደለም።
ልብ ውስጥ ሴት አለች ወይ? ሙቤ እናትህ አለች አይደል?
አለች።
እናቴ በልቤ ውስጥ አለች ነው ያለው። ይሄ ትላንትና የልጅቷ ቪዲዮ ላይ በባለፈው ያችን ቀለበት አድርግልኝ ያለችው ዕለት እንደዛ ነው ያለው። ለእኔ ግን ፍቅረኛ እንዳለው ነው የተናገረው። እውነት እኔን ያልፈልገው ሌላ ፍቅረኛ ስላለችው ወይም ሌላ ህይወት ስላለው ከሆነ ለምንድን ነው ለእነዚህ ሴቶች በይፋ በግልጽ ይሄን ነገር መናገር ያልቻለው? አንደኛ ጥያቄ ነው። ለምን ትዋሻለህ? ለእኔ ፍቅረኛ እንዳለ ተናገርክ፣ ለሴቶች ደግሞ እዛ ጋር እናትህን መለወጥ እንዳለብህ፣ እናትህን መለወጥ ምናወጥ ከፍቅር ጋር የሚያያይዘው ነገር አለ ብዬ አላስብም። እኔ ይቅርታ፣ እኔ ራሴን እያንዳንዱን ነገር ተቋቁሜ መናገር እፈልጋለሁ። አንደኛም ከሚዲያ የጠፋሁትኝ በቃ በራሴ ነገር ላይ ባደረግኩት ነገር ላይ በጣም አዝኛለሁ። ተሳክቶ ላይሳካ መልፋቴ ማፍቀሬን አይደለም ግን ሚዲያ ላይ መውጣቱ ከፍቶኛል። ማፍቀሬን በሚዲያ በአደባባይ እንደዛ መናገሬ ለማይሳካ ነገር ማለት ነው። ሌላኛው ግን ትላንትና እሱ ቪዲዮ ከለቀቀ ሰዓት ጀምሮ ስትደውሉልኝ ስትጽፉልኝ የነበራችሁ እህቶቼ ከአንቺ ጋር አልተገናኛችሁም ወይ? አልተስማማችሁም ወይ? አልቋጫችሁም ወይ? እንዴት ነው ለሌላዋ እንደዚህ ሊያንገራግር ምናምን የሆነ ሀሳቡን አስብበታለሁ ምናምን ያለው ያላችሁኝ አላችሁ። ስለ እኔም ደግሞ አንስታችሁ ሌላ አፍቃሪ ምናምን ምናምን እያላችሁ እና አብርሽ እዛ ጋር ስታወሩ ነበረ። ወደ አብርሽ ልምጣና አንተ ሁሉንም ታውቃለህ። የኔን ቪዲዮ አይተሃል። የኔን መልእክት የዛኔ በባለፈው የሰሩት ቪዲዮ ደርሶሃል። ዛሬ ላይ ግን ከሌላ ሴት ጋር ታገናኘው ይሄን ሁላ ዋጋ እየከፈልክ ያለው ምንድን ነው የበደልኩ? ምንድን ነው ያስከፋው? በአንተና በሩታ መካከል ገብቼ የሰራሁት ነገር አለ? የራስን እንጀራ እያበሰልክ የሰውን ባታሳርፍ ምን አለበት? በፍቅር ይሁንብህ፣ በሩታ ይሁንብህ አብርሽ ማለት ነው። ከኛ ህይወት ጣልቃ ገብነት ውጣ። ቢያንስ እኛን እንደ እህት አስበህ እንደ አንድ እንደምታውቃት ሴት አስበህኝ ለእኔ ሙቤን ለእኔ ማናገር ባትችልም ግን በእኛ ውስጥ ጣልቃ ገብ ገብታ ከሌላ ሴት ጋር ልታገናኘው የምታደርገው ተሞክሮ በጣም ነው የሚያስጠላው። በጣም አንተ ያኑላ አፍቅራ ስትሰቃይ፣ ያኑላ ስታለቅስ፣ ያኑላ ራስን እስከ ማጥፋት ድረስ ስትሰራ የነበርክ ሰው ነህ። ታዲያ በሰዎች ላይ ይሄን ያህል ግፍ መስራት ለምን አስፈለገ? ለምንድን ነው ከህይወት የጣልቃ ገብነት ማትወጣው? በባለፈውም እንደዛ፣ ትላንትናም እንደዛ ይችኛዋን ልጅ አምጥታ ያገናኘውና በግድ እንደዛ ደግሞ ስታዋራው እሺ በላት እሺ በላት ብላ ስትኮተክተው በአንደኝነት ደረጃ የነበርከው አንተ ነህ። ሁለተኛ ደግሞ ኤፍሬም ነው። ኤፊ እኔ በጣም ማከብረ፣ በጣም ስነ ምግባር ያለ፣ በጣም ስርዓት ያለ የለምለም ወንድም ኤፍሬም ማለት ነው። በዚህ ልክ አልጠብቅም ነበር። አንተም የኔ ቪዲዮ ደርሶሃል አይተሃልና እንደ እህቶቻችሁ ባታስቡልኝም፣ እንደ እህታችሁ ባታዩኝም፣ እንደ እህታችሁ ባታስቡልኝም፣ እንደ እህታችሁ ሰው ሀገር ላይ ነው ያለችው፣ ትጎዳለች፣ የሆነ ነገር ይደርስባታል ብላችሁ ለእኔ ባታስቡ እንኳን ለማለያየትና ከሌላ ሴት ጋር ለማገናኘት ግን የምታደርጉት ነገር ወላሂ በጣም ያስጠላል። በጣም ማለት ነው። ለምንድነው እንዲህ የምታደርጉ? ለምንድነው ለእኔ ማሰብ የተሳናችሁ? ይኸው ደስ ይበላችሁ። ከሚዲያ ጠፍቼላችሁ ከረምኩኝ። በቃ ሚዲያ ላይ በመጣው ቁጥር ሁሉም ስለሱ ይጠይቀኛል። ምን ሆናችሁ፣ ምን ሆናችሁ? አንተ ደግሞ ማለት ነው ሙቤ እዚህ ጋር ለእኔ አለኝ እያልክ እናቴ በልቤ ውስጥ አለች። ምንም ማፍቀር ከእናት መውደድ ጋር ምንም ያያይዘው ነገር የለም። የእኛ ሀገር ወንዶች እኮ የተምታታባችሁ ሰማይና ምድር የትኛው እንደሆነ ነው ግራ የተጋባችሁ። ሌላኛው ነገር ደግሞ የሚስት ቦታና የእናትን ቦታ ሴት በመሆን ብቻ አንድ ላይ ጨፍልቃችሁ የምታዩት ነገር ነው ለህይወታችሁም ግራ አጋብቷችሁ ያላችሁት ማለት ነው። ሚስት ሌላ ናት፣ እናት ሌላ ናት። እሺ በመጀመሪያ የሁለቱም ቦታ ለይተህ እወቅ። ትዳር መያዝ አረክ በቃ ከዛ በኋላ ለእናት ለአባት አታስፈልግም፣ ለቤተሰብ አንተ ምንም መርዳት የለብን፣ መለወጥ አትችልም ማለት አይደለም። ይሄን ለይተህ እወቅ፣ አስብበት። አሁንም እድል ነው የምሰጥ ማለት ነው ሙቤ። ሌሎቻችሁ ከኛ መካከል ውጡ። ስለኛ ማስታችሁ ስታወሩ ነበር፣ ስለ እኔ ማለት ነው። ስም ባጠሩ ይደብራል፣ ይደብራል። በዚህ ልክ መጨካከን ለምን? እኔ አሁንም እድል ነው የምሰጥ። በቃ እውነተኛ ለሰው የምታስብ ከሆነ እዚህ ጋር የምታወራው ሌላ፣ እኔ ሰው አለኝ ስትል እያንዳንዱ ነገር እርግፍ አድርጌ ከሚዲያም ራሴን አግልዬ ሁሉ ነገር በቃ እንትን ባልኩበት ለሌላው እሺ ለማለት እንደዚህ በዚህ ልክ ስትጥር ያስጠላል። አሁንም ድጋሚ ነው እድል የምሰጥ ማለት ነው። ሙቤ አስብበት። ራሴ ላይ በምወስደው እርምጃ እንዳትከፋ እንዳታዝን በኋላ ማለት ነው። ይሄን አሁንም ደግሜ መናገር እፈልጋለሁ። እሺ እውነተኛ እናትን ለመለወጥ ያሰብከው ሌላዋ ሴት ደግሞ ለመለወጥ እንኳን ባታስብ ለህይወቷ አስብላት። ይህንም መናገር እፈልጋለሁ። አብርሽ ግን ከሰራልኝ ለእነ የተንቢ ለጓደኞቼና ለዘመዶች በሙሉ እናገራለሁ።